በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ወጣቶችና ክርስትና የሚል ነው። የዘጠነኛውን ቀን ትምህርት እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረድተህናልና፣ ጠብቀህናልና፣ አሻግረህናልና፣ በሰላም መርተህ እስከዚህ ሰዓት አድርሰህናልና እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህም ታላቅነት በብርታትህ ምስጢር ይህ ሁሉ ስለሆነ ስለሚወጣው ፀሐይ፣ ስለሚዘንበውም ዝናብ፣ ስለሚመላለሰው ያንተ ቸርነት፣ ስለሚወለዱ ሕፃናት፣ በሞትም ደግሞ ወደ አንተ ስለሚሰበሰቡ ወገኖች ሁሉ ምስጋና እናቀርብልሃለን። በዚህ ቀንም ደግሞ ስላስተማርካቸው፣ ስለገሰጽካቸው፣ ስላቀናሃቸው፣ ስለመከርካቸው ወገኖች ሁሉ ምስጋና እናቀርብልሃለን። በዚህ ቀን ደግሞ ስለፈወስካቸው፣ ስላቀናሃቸው፣ አጥተው እንዲያገኙ ስለረዳሃቸው ወገኖቻችን ሁሉ ምስጋና እናቀርብልሃለን። አምላክ ሆይ እንደ ቸርነት ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት ባርክልን። የሚያፈራ ሕይወት ትርፋማም የሆነ ክርስትና ለባሪያዎች አድለን። መኖራችንን ለአንተው ክብር እንድታደርገው በሐሳባችን፣ በኃይላችን፣ በምኞታችን ሁሉ ደግሞ አንተን ማሰስ አንተን መውደድ ለአንተ መኖር እንዲሆንልን አቤቱ እንጠይቅሃለን። እንደ ቸርነት ለእኔ ለባሪያ የምናገርበትን ጥበብ ለእነዚህ ለባሪያዎች የሚሰሙበትን ማስተዋል በስምህ ለተጠሩት ለክርስቲያን ወገኖች ሁሉ የምንኖርበትን ጸጋ ከጸባኦት ላክልን። እንደ ቸርነት እንደ ምሕረትህም ታላቅነት ደግሞ ትውልዶቻችንን ሁሉ በቀና መንገድ እንድትመራልን ቅዱስ ፍርሃትህን ደግሞ በወጣቶች ላይ እንድታሳድርልን እግዚአብሔር ሆይ የመከባበርና የመቀባበል የመዋደድና አንዱ አንዱን ደግሞ የመሸከም ዘመን እንድታደርግልን አቤቱ እንማጸናለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ነቢየ እግዚአብሔር ዳዊት በመዝሙር 118 ላይ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው በማለት ይናገራል። መንገዳችንን የምናነጻውም መንገዳችንን የምናቆሽሸውም እኛው ነን። መንገዳችንን በክፉ ምርጫ እናቆሽሻለን። መንገዳችንን ደግሞ የእግዚአብሔርን ቃል በማክበር ንጹሕ እናደርገዋለን። ጎልማሳ መንገዱን ምን ማለት ነው ስንል ጎልማሳ ሽምግልናውን፣ ጎልማሳ መጪው ዘመኑን በምን ያነጻዋል ቢሉ ቃልህን በመጠበቅ ነው። ዛሬ የምንሰማው የእግዚአብሔር ቃል የነገ ኑሯችንን የመባረክ አቅም አለው። ዛሬ የምንጠብቀው የእግዚአብሔር ትእዛዝ የነገው ኑሯችንን የተባረከ ያደርገዋል። ብዙዎች በወጣትነት ዘመናቸው በስልጣናቸው በጎ በማድረጋቸው እስከ ሽምግልና ድረስ ሲከበሩ ኑረዋል። ስልጣን ለጊዜው ነው። ስልጣን የኮንትራት ዕድሜ ነው። በጎ ከሰሩበት ግን በዘመን ሁሉ የሚያስከብር ነው። በጎ ካልሰሩበትም በዘመን ሁሉ የሚያስወቅስ ነው። እንደ እግዚአብሔር ቃል ያልሄዱ ብዙ ወጣት ባለስልጣኖች ምሽታቸው የጸጸት ሆኗል። ምሽታቸው የእስር ቤት ሆኗል። ማንም ሰው በወጣትነት ዘመኑ ማግኘትን የሚፈልገው በሽምግልናው ዘመን ተረጋግቶ ለመኖር ነው። ባለስልጣኖች ግን ምሽታቸው የተረጋጋ አይደለም።
ባለስልጣኖች እንደ እግዚአብሔር ቃል ካልኖሩ ምሽታቸው ስጋት ያለበት ነው። በቤት በሙቀት በሚያድሩበት ሽምግልና በወህኒ ቤት ያድራሉ። በሚከበሩበት ሽምግልና በእጆቻቸው ላይ ካቴና ያርፋል። በልጆቻቸው በሚከበቡበት የእርግና ዘመን የእርጅና ዘመናቸው በጦር ሰራዊት ተከበው በቁጥጥር ስር ይውላሉ። ስለዚህ ጎልማሳ መንገዱን፣ ጎልማሳ ሽምግልናውን፣ ጎልማሳ ቀሪው ዘመኑን በምን ያነጻል? ቃልህን በመጠበቅ ነው። የእግዚአብሔር ቃል ታማኝ ነው፣ የሚጠብቁትን ይጠብቃል። የእግዚአብሔር ቃል ምንድን ነው? ታማኝ ነው፣ የሚጠብቁትን ይጠብቃል። ስለዚህ ወጣቶች ነገን የሚቀድሱት ዛሬ ነው። ወጣቶች ነገን የተሻለ የሚያደርጉት ዛሬ ነው። ወጣቶች ነገን ንጹህ የሚያደርጉት ዛሬ ነው። ልብ አድርጉ። ንጹህነት ነፃነት ነው። ንጹህነት ነፃነት ነው። ውስጣችን ወይም ላያችን ንጽህና ካልተሰማን እንፈራለን። እንኳን በሰው ፊት መቅረብ አይደለም፣ የገዛ ስጋችንን የገዛ ሰውነታችንን መቀበል ያቅተናል። ንጹህነት ግን ምንድነው ስንል ነፃነት ነው። ስለዚህ ጎልማሳ የነገውን ኑሮውን ንጹህ ወይም ነፃነት ያለው የሚያደርገው የእግዚአብሔርን ቃል በመጠበቅ ነው። ልብ አድርጉ ወገኖቼ፣ እውነተኛ ነፃነት የሚገኘው ነገስታት በዙፋን ሆነው በማወጃቸው አይደለም። ብዙ ነገስታት ነፃነትን አውጀዋል። ይሄ ነፃነት ግን አሉታዊ ነፃነት በመሆኑ የፈለጉትን ኃጢአት የመስራት መብት ነው። ይሄ ነፃነት ትውልድን የሚገድል ነው። እውነተኛ ነፃነት ግን የእግዚአብሔርን ቃል በመጠበቅ የሚገኝ ነው። እውነተኛ ነፃነት የእግዚአብሔርን ቃል በመጠበቅ የሚገኝ ነው። የእግዚአብሔርን ቃል የሚጠብቁ ሰዎች ብዙ ነፃነትንም የሚመኙ አይደሉም። ለምን ስንል ቃሉ ነፃነት ስለሰጣቸው። ጌታችን ኢየሱስ ክርስቶስ በተወለደ ጊዜ የሰማይ መላእክት ለምድራውያን ሰዎች ያበሰሩት አንዱ ምንድነው ስንል ሰላምና ነፃነት ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ምስጋና ክብር ለእግዚአብሔር በአርያም ይሁን፣ ለሰውም በምድር ላይ ሰላምና በጎ ፈቃድ። ነፃነት ማለት በጎ ፈቃድ፣ መልካም የማድረግ መብት፣ መልካም የማድረግ ህጋዊ ከለላ፣ መልካም የማድረግ መንግስታዊ ጥበቃ፣ እሱ ምንድነው? ነፃነት ነው። ነፃነት በጎ ፈቃድ ነው። ነፃነት ለኃጢአት ከሆነ፣ ነፃነት ሰው እንደፈለገው እንዲኖር ከሆነ በተዘዋዋሪ ምንድነው? ባርነት ነው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው በጎ ፈቃድ የሆነውን ነፃነትን ሊሰጠን ነው። እነዚህ ሁለት ነገሮች የምድር ስጋት ናቸው። በምድር ላይ እውነተኛው ነፃነት እስካሁን አልተከበረም። ባልሰለጠኑ በሚባሉ ሀገሮች ላይ በጎም ክፉም የመስራት መብት የለም። የሰለጠኑ በሚባሉት ሀገሮች ደግሞ ክፉ የማድረግ መብት ነው ያለው። እንደፈለጉ የመኖር መብት ነው ያለው። ብቻ ፍላጎቱ ጎረቤት አይንካ። ጎረቤት ካልነካ ሰው የወደደውን መሆን ይችላል። እውነተኛ ነፃነት፣ የእግዚአብሔር ቃል ነፃነት የሚለው መላእክት የዘመሩለት ነፃነት ግን ገና አልመጣም። እሱ ነፃነት የሚመጣው የምድር ነገስታት ሲገዙ ሳይሆን የክርስቶስ መንግስት ሲሰፍን ነው። ትምጻእ መንግስትከ የምንለው፣ መንግስት ትምጣ ብለን የምንናፍቀው ያ መንግስት እውነተኛውን ነፃነት ያጸናል። ዛሬ የሰለጠኑት ሀገር መሪዎች የሰጡት ነፃነት ተዘዋዋሪ ባርነት ነው። እንደውም ትውልዱ ለፍላጎቱ ባሪያ ከሆነ እኛን አያየንም ብለው የሰሩት ስልት ነው የሚመስለው። አውሮ የመግዛት ፕሮግራም ነው። አደንቁሮ የመግዛት ፕሮግራም ነው። እውነተኛ ነፃነት ከእግዚአብሔር ቃል ነው። ጎልማሳ መንገዱን በምን ያነጻል?
ልብ አድርጉ። ንጽህና እሱ ምንድን ነው አለን? ነፃነት ነው። ነፃነት ነው። ልብ አድርጉ። እንደ እግዚአብሔር ቃል የምንኖር ከሆነ ሰው ያየኛል የሚል ጭንቀት የለብንም። እንደ እግዚአብሔር ቃል የምንኖር ከሆነ ሕግም ሕግ አስከባሪም አያሳስበንም። ምክንያቱም ከሕጉ በላይ ነው የምንኖረው። ሕጉ አትስረቅ ይላል፣ እኛ እንደውም እንሰጣለን። ሕጉ አታመንዝር ይላል፣ እኛ እንደውም የንጽህና ወዳጆች ነን። ሕጉ እናትና አባትህን አክብር ይላል፣ እኛ ደግሞ ዘመናችንን ሰጥተን እንጦራለን። ስለዚህም የእግዚአብሔርን ቃል የሚጠብቅ ሰው ከሕጉ በላይ ከመንግስታት መመሪያ በላይ የሚኖር በመሆኑ ነፃነት አለው። ጎልማሳ መንገዱን በምን ያነጻል? በአንዳንድ ሀገሮች ከሚነገርላቸው ንግርት ወይም ትርክት አንዱ ምንድነው ስንል ጎዳናቸውን ሳይቀር ያጥባሉ ነው የሚባለው። መኪና የሚፈስበት ጎዳናው ሳይቀር በቀን 2 ጊዜ ነው የሚታጠበው እየተባለ ሲወራላቸው የምንሰማቸው ከተሞች አሉ። አዎ ወገኖቼ፣ ከአውራ ጎዳናው በላይ የህይወት መንገድ ንጹህ መሆን አለበት። የህይወት መንገድ ንጹህ መሆን አለበት። አዎ ሰው ነገ ላይ ማኖር ያለበት ጸጸትን አይደለም። ሰው ነገ ላይ ማኖር ያለበት ችግርን አይደለም። ሰው ነገ ላይ ማስቀመጥ ያለበት ተጠያቂነትን አይደለም። ሰው ነገ ላይ ማስቀመጥ ያለበት መልካምነትን ነው። ስንደክም የምንበላው ፍሬ ቢኖር የዛሬ መልካምነት ነው። ስንደክም የምንበላው ፍሬ ቢኖር የዛሬ መልካምነት ነው። ወገኖቼ ልብ አድርጉ። እያንዳንዱ ቀን የዘር ቀን ነው። እያንዳንዱ ዘር ደግሞ አጨዳ ወይም ፍሬ አለው። የትላንት ዘር ዛሬ ላይ ፍሬ ሆኖ እየበላ ነው። የዛሬ ዘር ደግሞ ነገ ላይ ፍሬ ሆኖ የምንበላው ነው። በክፉም ሆነ በደግ ሕይወት የመዝራትና የማጨድ ሂደት ናት። ሁልጊዜ ሰው የዘራውን ነው የሚያጭደው ሲባል ሁሌ ለአሉታዊ ብቻ የምንጠቀምበት፣ ለመልካሙም ነው። ሰው የዘራውን ያጭዳል። ሰው ለሰው ያደረገውን እሱም አንድ ቀን ይደረግለታል። ሰው ለወላጆቹ ያደረገውን እርሱም በልጆቹ ይካሳል። አዎ የዘራነውን ነው የምናጭደው። ለክፉ ብቻ አይደለም፣ ለመልካምም ነው። የዘራነውን ብቻ አይደለም የምናጭደው፣ ከዘራነው በላይ ነው የምናጭደው። በዚህ ሰማይ ላይ ለክፉ ስራ ቅጣት የሚሰጥ ብቻ ሳይሆን ለበጎ ስራ የሚሸልም እግዚአብሔርም አለ። በጎነት ዋጋ አለው፣ በሰው ዘንድ አይደለም። በጎነት ዋጋ አለው፣ በነገስታት ዘንድ አይደለም፣ በሰማዩ አምላክ በእግዚአብሔር ዘንድ። ስለዚህ ወገኖቼ በጎነት አንደኛ በራሱ ትርፍ ነው። በጎነት በራሱ ደስታ ነው። በጎነት በራሱ ሽልማት ነው። ጥሩ እንቅልፍ የምንተኛው በጎ ስንሰራ ነው። ስለዚህ ጥሩ እንቅልፍም ደስተኛ ልብም ነፃ የወጣ መንፈስም በራሱ ሽልማት ነው። ከዛ ሁሉ በላይ እግዚአብሔር ለበጎነታችን ዋጋ ይከፍላል። ስለዚህ ወጣቶች መንገዳቸውን በእግዚአብሔር ቃል ምን ማድረግ ይገባቸዋል? ንጹህ ማድረግ ይገባቸዋል። መንገዳችን በውሃ አይደለም የሚጸዳው፣ የእግዚአብሔርን ቃል በመጠበቅ ነው። መንገዳችን በሳሙና አይደለም የሚጸዳው፣ የእግዚአብሔርን ቃል በመጠበቅ ነው። የእግዚአብሔር ቃል ነገን ይቀድሳል። የእግዚአብሔር ቃል ነገን ብሩህ ያደርጋል። ወገኖቼ ነገ ምን መሆኗን ለማወቅ ነብይ መሆን አያስፈልግም። ምክንያቱም ነገ ማለት የዛሬ ትራፊ ናት። ነገ ማለት የዛሬ ዘር ፍሬ ናት። ነገ ማለት የዛሬ ጅምር ግብ ናት። ስለዚህ ነገ ማለት ያልታወቀች አይደለችም። ነገ የዛሬ ምርጫችን ናት። ወጣቶች በጎውን ነገር ሊመርጡ ይገባቸዋል። ያ ሲሆን ነጋቸው የተቀደሰ ይሆናል። ያ ሲሆን ነጋቸው የተባረከ ይሆናል። ያ ሲሆን ነጋቸው ደስታ ያለበት ይሆናል። አንድ የሚባል ነገር አለ። እድሜና ስንቅ እንደያዡ ነው ይባላል። ስንቅ ከቆጠቡት ለወር ይበቃል።
ከጨረሱት ዛሬ ያልቃል። እድሜም ልክ እንደዚሁ ነው። ጥንቃቄ ይፈልጋል ወገኖቼ። ካሳጠሩት እድሜ ዛሬ ያጥራል፣ ከተጠነቀቁለት ደግሞ ይሰነብታል። ይሄ ሲባል ብዙ ወጣቶች ሰው በቀኑ አይደለም የሚሞተው እንዲህ ይላሉ። ከቀኑ በፊትም ይሞታል፣ ከቀኑ በኋላም ይዘገያል። ሕዝቅያስ 15 ዓመት ቆይቷል። አባትና እናትህን አክብር፣ እግዚአብሔር በሚሰጥህ ምድር እድሜህ እንዲረዝም። ስለዚህ ሰው አባትና እናቱን በማክበርም የሚጨመርለት እድሜ አለ። ትልቅ ለመሆን ከፈለጋችሁ ትልቆችን አክብሩ። የምትንቁትን ነገር እግዚአብሔር አይሰጣችሁም። የምትንቁትን ሽበት፣ የምትንቁትን ሽምግልና፣ የምትንቁትን እርግና እግዚአብሔር አይሰጥም። እግዚአብሔር የሚሰጣችሁ የምታከብሩትን ነው። ሽምግልናን ማክበር ማለት ዛሬ ሽማግሌዎችን ማክበር ነው። ሽምግልናን ማክበር ማለት ዛሬ አባትና እናቶቻችንን ቀሳውስትና የሃይማኖት መሪዎችን ማክበር ነው። አዎ ወገኖቼ፣ ባለማክበር እድሜ ሊያጥር ይችላል። በማክበር ደግሞ ዘመን ሊጨመር ይችላል። ጎልማሳ መንገዱን በምን ያነጻል? ለምንድን ነው ነብዩ በጥያቄ ምልክት ውስጥ ያስገባው? ጎልማሳ መንገዱን በምን ያነጻል? ብዙ ወጣቶች የነገ ሐሳብ አላቸው። መቼም ለዛሬ የሚማር ሰው የለም። ለነገ ነው አይደለ? ለነገ ነው የሚማረው። ነገ የተሻለ የስራ እድገት፣ ነገ የተሻለ ደሞዝ፣ ነገ የተሻለ ቦታ ለመድረስ። ለዛሬም ደግሞ የሚሮጥ ላቡን የሚያፈስሰው ጥቂት ለነገም እንዲተርፈው ነው። ጎልማሳ መንገዱን በብር አያነጻም። ጎልማሳ መንገዱን በእውቀት አያነጻም። ጎልማሳ መንገዱን በዝና አያነጻም። ወገኖቼ እንደው እንደ ቀላል እንዳትቆጥሩት። አንድ የዘፈን ካሴት ለማውጣት 6 ዓመት የሚለማመዱ እኮ አሉ። 5 ዓመት እሱ ነው 12 መዝሙር 12 ዘፈን እሷ ነው። 3 ዓመት ሊሆን ይችላል እሷ ነው። ደርሷል ይሏቸዋል፣ ደርሷል ይሏቸዋል። አሁን ሊወጣ ነው። ቀን ከሌሊት የሚያስቡት እሱ ነው። ጭንቀታቸው በጣም ታላቅ ነው። ምነው ለሰማይ በሆነ ያሰኛል። ግን ውጤቱ ምንድነው? ዝና ነው። ቢታወቅልኝ ነው የሚሏቸው። ከዚህኛው የምፈልገው ገንዘብ አይደለም፣ ቢታወቅልኝ። ምክንያቱም ዝናውን ቀጥሎ ምን ይመጣል? ገንዘብ ይመጣል ነው። ስለዚህ ጎልማሳ ወይም ወጣት መንገዱን የሚያነጻው በዝናም አይደለም። ዝና እንደሁም እድሜ ያሳጥራል ወገኖች። ምሳ መብላት ያልቻሉ፣ ቁርስ መብላት ያልቻሉ፣ በጎዳና መሄድ አቅቷቸው በአደጋ የሞቱ ዝነኞች አሉ። ዝና እድሜ ያሳጥራል። በዚህ ዓለም ላይ ለመበርከት ከፈለጋችሁ በጥቂቱ ለመረሳት መፍቀድ አለባችሁ። በጣም በጣም ስትታዩ፣ በጣም በጣም ስለእናንተም ሲወራ ጥሩ አይደለም ወገኖቼ። ትንሽ ሰወር ማለት እድሜን ያረዝማል። ጎልማሳ መንገዱን በምን ያነጻል? በጥያቄ ያስቀመጠው ሁሉም ወጣት የሚለው ነገር ስላለ ነው። እኔ የተሻለ አባት መሆን እፈልጋለሁ ይላሉ። የተሻለ አባትነት እዛ ትምህርት ቤት ልጅ ማስተማር ነው፣ ወይም ደግሞ አንድ የተከለለ አካባቢ መኖር ነው። እኔ የተሻለ ባል መሆን እፈልጋለሁ፣ እኔ የተሻለ እንደዚህ መሆን እፈልጋለሁ። ነገን ነው ይሄ ሁሉ። ነገ ግን በእግዚአብሔር ቃል ነው የሚነጻው። ስለዚህ የነገ መንገዳችንን ምቹ ማድረግ አለብን። የነጻ መንገድ ትንሽ ስለ መንገድ እስቲ ጽዳት ስናስብ፣ ስለ መንገድ መንጻት ስናስብ ትንሽ እስቲ እንነጋገር። ንጹህ መንገዶች እኛ አሉን ወይ? ንጹህ መንገድ ማለትስ ምን ማለት ነው? የዮሐንስን አዋጅ ታስታውሳላችሁ። ተራራው ይደልደል። ግልጽ ነው የምናገረው። ተራራው ይደልደል። ዮሐንስ መጥምቅ እየተናገረ ያለው ስለሚታየው ጎዳና አይደለም፣ ክርስቶስ ስለሚያልፍበት ስለ ሰው ልብ ነው። ተራራው ይደልደል፣ እንደ ተራራ የሆነው ትዕቢት ይደልደል። ጌታ በትዕቢተኛ ልብ አያልፍም። የብዙ ወጣቶች ችግር ምንድን ነው? ትዕቢት ነው። ትዕቢት ነው። እንደውም ብዙ ወጣቶች ሞት እንኳ ያለ አይመስላቸውም ወገኖቼ። ብዙ ወጣቶች እንደውም ብዙ ሰው ነጭ ሸሚዝ ከለበሰ ተጠንቅቆ ነው የሚራመደው፣ ተጠንቅቆ ነው የሚቀመጠው። ወጣቶች ግን ቅያሪ ሸሚዝ ትመስላቸዋለች ነፍስ። እቤት ያለች እቺ ስትባክን ያችኛዋን የሚስቡ ይመስላቸዋል፣ ወይም ደውለው የሚጠሯት። ትዕቢት ወገኖቼ፣ ሞት አለ የማይመስል ትዕቢት። ትዕቢት ሁልጊዜ የምናገረው ነው። ምግብ ቤት አካባቢ እንደ ስጋ ነክ የሚበላበት አካባቢ በራሱ የሚያስጨንቅ አይደለ። ፊት ለፊት ቁጭ ብላችሁ የሚወጡትን ሰዎች ብትመለከቱ ቅብትት ብለው ነው የሚወጡት። ለመጨረሻ ጊዜ የተበላ ነው የሚመስላችሁ። እሱም ደግሞ እኮ ስንት የሚረሽን አምቧ እኮ ተለቆበትም እንደው እንዲህ ብሎ ነው የሚወጡት። ያችን እንትን እንደው ወደ ላይ ወደ ታች እያደረጉ ያችን እንጨት እንዲህ ተጨንቀው ነው የሚወጡት። ብዙ ወጣቶች ለራቱ እራት መደገሙን ሳያውቁ በምሳ የተቀበተቱ ናቸው። ወገኖቼ የአንድ ጊዜ ማግኘት የሁል ጊዜ ማግኘት አይደለም። የዛሬ ጉብዝና የሁል ጊዜ ጉብዝና አይደለም። የብዙ ወጣቶች ችግር ትዕቢት ነው። ይልቁንም ዛሬ የምናየው ብዙ ወጣቶችን ስናይ አውቃለሁ ባይነት በጣም እየሰፈነ ነው ያለው። ለዚህ ነው ሀገራችን ሁሉም ሰው ተንታኝ ነው። ሁሉም ሰው ሐሳብ ይሰጣል። ካልተናገራችሁ ትሞታላችሁ የተባልን ይመስላል። ካልተናገራችሁ ምጽአት ይመጣል የተባልን ይመስላል። በሁሉም ሀገር ተናጋሪ ያለ ግን ሊቆቻቸውን ያከብራሉ። እኛ የምናከብራቸው ሊቆች የሉንም፣ ቢኖሩም አንሰማቸው። ምክንያቱም ለመስማት ዲሲፕሊኑ ዝም ማለት ያስፈልጋል። ዝም ያላለ ሰው የራሱን ይጨርሳል እንጂ አዲስ እውቀት አያስገባም። ትዕቢት፣ አውቃለሁ ባይነት በጣም እየበዛ ነው ያለው። ስለዚህም ጎልማሳ መንገዱን በምን ያነጻል? የነጻ መንገድ ማለት የተደለደለ መንገድ ማለት ነው። ከትዕቢት የጸዳ ማለት ነው። ይሄ ብቻ አይደለም። ዮሐንስ ወንጌላዊ አሁንም ተራራው ዝቅ ይበል ካለ በኋላ ሸለቆው ይሙላ። ሸለቆ ምንድን ነው? ጉድለት ነው። ሸለቆ ምንድን ነው? አልችልም ባይነት ነው። ሸለቆ ምንድን ነው? ከመጠን በላይ ራስን አሳንሶ ማየት ነው። አያችሁ፣ የዓለም ችግር አንዱ ከመጠን በላይ ራሱን አተልቆ ያያል፣ አንዱ ከመጠን በታች ራሱን አሳንሶ ያያል። አሁንም የወጣቶች አንዱ ችግር ምንድነው ስንል ራሳቸውን ከመጠን በታች አሳንሰው ማየት ነው። አንድ ነገር ግልጽ ነው፣ ከማንም አንበልጥም፣ ከማንም አናንስም። ተፈጥሯችን እኩል ነው፣ እኩል ነው። በዚህ ዓለም ላይ የምንኖረው ሰው ስለሆንን ነው እንጂ ስላለንም ስለተማርንም አይደለም። የመኖር መብትን ያገኘነው በሰውነታችን ነው። እኛ ብቻ ሳይሆን እንስሳትና እጽዋትን በምድር ላይ የመኖር መብት አላቸው። ደግሞም ሰው በአንድ ነገር አልቻለም ማለት በሁሉም ነገር አይችልም ማለት አይደለም፣ አይደለም። እግዚአብሔር ሲፈጥረን አንድ አይነት አድርጎ አልፈጠረንም፣ ልዩ ልዩ አድርጎ ፈጥሮናል። አልችልም ባይነት አሁንም ጌታ እንዳያልፍበት መሰናክል ነው። የብዙ ወጣቶችም አንዱ ችግር ይሄ ነው። ሌላው ምንድነው ስንል ጠመዝማዛ መንገድ መጨረሻው አይታይም። የወጣቶች አንዱ ችግር ምንድነው? ሊነጻ የሚገባው ጎዳና ምንድነው ስንል ድብቅነት። ብዙ ወጣቶች ለቤተሰቦቻቸው ግልጽ አይደሉም። ብዙ ወጣቶች ለመንፈሳውያን አባቶቻቸው፣ ለመምህራን ንስሐዎቻቸው ለእነርሱ ግልጽ አይደሉም። ብዙ ወጣቶች ድብቆች ናቸው፣ ድብቆች ናቸው። ሰውየው ሰርቆ ተያዘ። እስር ቤት ሲገባ ሁሉም ሰው እንዴ ይሄ የማውቀው ሰውዬ ባለጠጋው አልነበረም እንዴ አለ። አንደኛው ደግሞ አዎ ይሄ ሰውዬማ እማቀው ነው ባለስልጣኑ ነው አለ። ሶስተኛው ሰውዬ ያው ነው ገንዘብ ካለው ባለስልጣን ይሆናል አለ። ተመራመሩ። ሁሉም እገሌ ይሆናል እገሌ ይሆናል። ቀረቡና ለመሆኑ ምን አድርገህ ነው የገባኸው አሉት። ኮርቻ ሰረክ ተብዬ። እንዴት ሰው ለኮርቻ ይታሰራል። አይ ከስሩ በቅሎ ነበረ። አዎ የሚናገረው ሰው ይልቁንም የዛሬ ወጣት ስለ በቅሎ አይደለም፣ ከስር ስላለችው ስር በቅሎ አይደለም፣ ከላዩ ላይ ስላለው ኮርቻ ነው። ብዙ ወጣቶች ራሳቸውን ይቅር ብለው ነው የሚያወሩት። ብዙ ወጣቶች ራሳቸውን ደብቀው ነው የሚያወሩት። ስለዚህ በሽታቸው እየገነነ ነው የሚመጣው። ካለፉት ዘመናት ይልቅ በአሁን ዘመን ያሉ ወጣቶች በጭንቀት ይጠቃሉ። ከሴቶቹ በላይ ደግሞ ይበልጥ ወንዶቹ ይጠቃሉ። አንዱ ችግር ምንድነው ስንል ችግርን ማውራት መሸነፍ ነው የሚመስላቸው። ማልቀስ ስለሚችሉ ሴቶች ይሻላሉ፣ ሐሳባቸውን ይገልጻሉ። ለመንፈሳውያን አባቶቻቸው ይሄ ጉዳይ ገጥሞኛል ይላሉ። ስለዚህ ከወንዶች ይልቅ ሴቶች ደስተኞች ናቸው። ከወንዶች ይልቅ ሴቶች በጭንቀት አይጠቁም። ባለፉት ዘመናት ዛሬ የምናወራው stress የምንለው ጭንቀት የሚባለው መዝገበ ቃላት ላይ መኖሩ ያጠራጥረኛል። አልነበረም ወገኖቼ። ለምንድን ነው ስንል ሰው እርስ በርሱ የተቀራረበ ነበረ። ዛሬ ሰው ግልጽነቱ ያለው በፌስቡክ ጫካ ውስጥ ነው። ስሙን መልኩን ቀይሮ፣ በግልጽ ግን ፊት ለፊት ካለው ቤተሰቡ፣ ፊት ለፊት ካለው ወዳጁ በጣም ድብቅ ነው። ድብቅ በሆንን ቁጥር ቁስላችን ስር እየሰደደ ነው የሚመጣው። ወገኖቼ ድብቅነት ጀግንነት አይደለም። ድብቅነት የሞት ዋዜማ ነው ወገኖቼ፣ የሞት ዋዜማ ነው። ጸሎቶቻችን ሳይቀር ድብቅነት አለባቸው። እግዚአብሔር እኮ ሁሉን ያውቀዋል። ጸሎቶቻችን ሳይቀር በፕሮቶኮል ነው። እንባችን መጥቶ ከሆነ ዋጥ እናደርገዋለን፣ ብናለቅሰው ግን እንፈወሳለን። አዎ ድብቅነት ጎልማሳ መንገዱን በምን ያነጻል? የነጻ መንገድ የምንለው ጠመዝማዛ ያልሆነ ነው። ጠመዝማዛ ያልሆነ ነው። ይሄ ብቻ ሻካራ ያልሆነ ቂመኛነት፣ በቀለኛነት፣ ውስጣችን ላይ የተነሰነሰ የክፋት አሸዋ፣ እነዚህ መንገድን ምን ያደርጋሉ? ሸካራ ያደርጋሉ። ወጣቶች ልቦናቸው ንጹህ መሆን አለበት። አይኖቻቸው ቅኖች መሆን አለበት። ቀና ቀናውን ማየት አለባቸው። ይሄ ጥመቱን ነገሩን ይደርሱበታል እኮ። ወጣትነታቸው የተዋበ እንዲሆን ቀና አይን፣ ቀና ልቦና ያስፈልጋል። ጎልማሳ መንገዱን በምን ያነጻል? ተራራውን ዝቅ ትዕቢትን ድል በመንሳት፣ አልችልም ባይነትን በማስወገድ፣ ድብቅነትን በመጣል፣ ይሄ ብቻ አይደለም፣ ከቂም ከበቀል ከክፋት በመጽዳት ጎልማሳ መንገዱን ያነጻል። ጥሩ። ዛሬ አሁንም የምናየው ወጣቶች የሚያስፈልጋቸውን ነገር እያነሳን የወጣቶችን ፈተናና መፍትሄውን ደግሞ እንደዚሁ በትንሹ ገለጽ ገለጽ እያደረግን የዛሬውን ትምህርታችንን እንደዚሁም ላለፉት ጊዜያት ስንማረው የነበረውን ትምህርት ለመጠቅለል እንሞክራለን። እግዚአብሔር መንፈስ ቅዱስ ያግዘን።
አሜን።
ወጣቶች የሚያስፈልጋቸው ነገር ምንድን ነው? እስቲ እነኚህን ነገሮች ለማየት እንሞክራለን። ለዛሬው ትምህርታችን 8 ነገሮችን ለመጥቀስ እንሞክራለን። ወጣቶች የሚያስፈልጋቸው ነገር ምንድን ነው? ወጣቶች ከሚያስፈልጓቸው ነገሮች የመጀመሪያው አክብሮት። አክብሮት የሌለው ሰው ከሊቅ ዕውቀትን ከባለጠጋ በረከትን አያገኝም። በዚህ ዓለም ላይ የምንኖረው በመስጠት ብቻ አይደለም፣ በመቀበልም ነው። ልንቀበል ልንሰጥ የምንችለው አክብሮት ሲኖረን ነው። አክብሮት ማለት የላይ አካላችን ተውኔት አይደለም። ጎንበስ ቀና ማለት አይደለም። እሱ መገለጫ ሊሆን ይችላል። አክብሮት ምንድነው ስንል የልብ ልቀት ነው። የተከበረ ልብ ያለው ሰው እሱ ምንድነው? አክባሪ ነው። ይልቁንም ክብር የሚፈልግ ሰው፣ የራሱን ክብር የሚፈልግ ሰው የሌላውን ክብር ይቀበላል።
ሰው ሰው በመሆኑ ብቻ ክቡር ነው። በመማሩም አይደለም፣ ከዚህ ወገን በመሆኑም አይደለም። ሰው ሰው በመሆኑ ክቡር ነው። በአርአያ ሥላሴ በመፈጠሩ ክቡር ነው። ክርስቶስ የሞተለት በመሆኑ ክቡር ነው። ስለዚህ ወጣቶች ምን ያስፈልጋቸዋል ስንል አንዱ አክብሮት ያስፈልጋቸዋል። ብዙ ወጣቶች በዚህ ሲፈተኑ ይታያሉ። ሲመከሩ በንቀት ነው የሚሰሙት። ሲገሰጹ በንቀት ነው የሚሰሙት። ነገስታትና የሀገር መሪዎች፣ ነገስታትና የሃይማኖት መሪዎች ሲቆጡ በንቀት ነው የሚያዩት። ወገኖች ልብ አድርጉ። ንቀት ባለበት የእግዚአብሔር ክብር የለም። ንቀት ባለበት መንፈሰ እግዚአብሔር እየተለየን ነው የሚመጣው። አንድ ሀገር እንደሚያድግ ምልክቱ የዋዜማው ዜማ፣ የዋዜማው ዘፈን ምን ይመስላችኋል? መከባበር። መከባበር የሌለው ሀገር አያድግም። ካደገም አወዳደቁ ከባድ ነው፣ ከባድ ነው። ዛሬ የሚያስፈልገን ነገር ቢኖር መከባበር ነው፣ መከባበር ነው ወገኖቼ። ክብር ከብዙ ወጣቶች እየራቀ ነው ያለው፣ እየራቀ ነው ያለው። ሽማግሌን ማክበር፣ የሃይማኖት አባቶችን ማክበር፣ ታላላቆችን ማክበር፣ በማመን የቀደሙንን ማክበር እየራቀ ነው ያለው። በቀደሙት ዘመናት ወገኖቼ፣ እኔም ባየሁት ዘመን ሰዎች አመላቸውን ይዘው ቤተክርስቲያን ይመጣሉ። በሩ ላይ አስቀምጠው ይገቡና ሲወጡ ይዘው ነበር የሚወጡት። አሁን ይዘውት መቅደስ እየገቡ ነው። የዓለም ባህሪያቸውን ምንም እንዳለ ይዘው መጥተው ቤተክርስቲያን ውስጥ ገብተዋል። አንዱ ምንድነው ስንል አለመከባበር፣ አለመከባበር፣ መናናቅ በጣም እየሰፋ ነው ያለው፣ እየሰፋ ነው ያለው። እንደውም በሰለጠነው ሀገር ላይ ያሉት ብዙ ወደ ቤተ ክርስቲያን የሚመጡ ወጣቶች ሌላውን ያላሰበውን ጭምር የሚያሳስቡት እንዴ በእናንተ እኮ አስራት ነው ቄሱ የሚቀድሰው፣ ብታቆሙ ቀጥ ይላል። በእናንተ በምትሰጡት እኮ ነው ጳጳሱ የሚያስተዳድረው፣ ብታቆሙ ያቆማል። አይቆምም ወገኖች፣ ይህን ላረጋግጥላችሁ። እናንተ አስራት ባትሰጡም የእግዚአብሔር ስራ ይቀጥላል። ስራው ባለቤት አለው ወገኖቼ። መንግስት እንኳ ኢትዮጵያ ድሃ ሀገር እንኳ ትባጅታለች። እንኳን የሰማይ የምድር ጌታ እግዚአብሔር ድሃ ሀገር ተበድሬም ቢሆን እሞላለሁ ብላ ትበጅታለች። የሰማይ የምድር ጌታ መንግስተ ስላሴማ እንዴት በጀት የለው? ጳጳሱ ያለ አስራት ይኖራሉ። ቄሱ ያለ አስራት ይኖራል። አስራት የምትሰጡት ለቤተ ክርስቲያን ለራሳችሁ ስትሉ ነው። አለበዚያ ወገኖች ገንዘባችሁን አንበጣና ኩብኩባ ነው የሚበላው። እግዚአብሔር ሊባርካችሁ ፈልጎ እንጂ አስራት በኩራት አምጡ ያለው ጎሎበት አይደለም። 100 ሰጥቶ 10 የሚጠይቅ አምላክ። አክብሮት በጣም እየራቀ ነው ያለው። ወጣቶች የሚያስፈልገው አንዱ ነገር አክብሮት፣ የተከበሩ ሰዎች መሆን። ከነ ባህላቸው የሰለጠኑ ሀገሮችን ተመልከቱ። እድገታቸው አስተማማኝ በየዕለቱም እያሰጋ ነው ያለው። ከነ ባህላቸው የሰለጠኑ ምስራቆችን ተመልከቱ። ምስራቃውያንን በየቀኑ እድገት ላይ ነው ያሉት። አክብሮት ካለ የማያቋርጥ የሀገር እድገት አለ። የማያቋርጥ የሀገር እድገት አለ። ወገኖቼ መቼም ብዙዎቻችን አበቦች ብናይ፣ ብዙዎቻችን ንጹህ ከተሞች ብናይ፣ የሰለጠኑ መንደሮችን ብናይ፣ ጥሩ ጥሩ ፍሳሾች ያሉበትን እንደው የተዋቀረ ከተማ ብናይ ደስ ይለናል። ትልቅ የከተማ ውበት መከባበር ነው። መከባበር ያለበት ሀገር ይማርካል፣ ይማርካል። የትም ቤት ሄዳችሁ ደስ ብሏችሁ የምትመጡት በሶፋውና በወንበሩ አይደለም፣ የሚከባበር ከሆነ ነው። ልጆቹ የወላጆቻቸውን ጉልበት ሲስሙ፣ ሲጠሩ አቤት፣ ሲላኩ ወዴት ሲሉ ምነው የኔም እንዲህ በሆነ እንላለን። ለራሳችን እንመኘዋለን። አክብሮት ለወጣቶች በጣም ያስፈልጋል። እድሜ እንዲረዝም ከተፈለገ፣ ሀገርም እንዲለወጥ ከተፈለገ አክብሮት ያስፈልጋል።
ሁለተኛው ውለታ አዋቂነት። ውለታ አዋቂነት። አንድ መፈክር አለ ሁልጊዜ የሚነገር፣ ሳይማር ያስተማረን ሕዝብ የሚባል። እውነት ነው። ሳይማር ያስተማረን ደገኛ ሕዝብ አለ። ነገር ግን የትምህርትን ጠቃሚነት የሚያውቅ ከሆነ ያልተማረ እኮ አይደለም። እንደኛ ወረቀት የለውም እንጂ የተማረ ነው። እግዚአብሔር በኑሮ ያስተማረው ነው። እግዚአብሔር አይምሮውን ብሩህ ያደረገለት ነው። ወገኖች ልብ አድርጉ። ማንም ሰው ያልተቀበለውን ለመስጠት ይፈተናል። ወላጆቻችን ወላጆቻቸው አላስተማሯቸውም። ያልተቀበሉትን ለመስጠት ግን ፈቃደኞች ናቸው። ስለዚህ ዛሬ የተማሩ ሰዎች፣ የተማሩ ወጣቶች ላልተማረው ወገናቸው በጣም ማሰብ ይገባቸዋል። ለምን ስንል እነሱ ይማሩ ዘንድ እነዛ ዋጋ ከፍለዋል። ውለታ አዋቂነት። ወጣቶች ግንኙነታቸው ሰፊ እንዲሆን፣ ግንኙነታቸው ውጤት የሚመታ እንዲሆን ውለታ አዋቂነት መያዝ አለባቸው። ስለ እያንዳንዱ ነገር የአክብሮት መልስ መስጠት አለባቸው። አመሰግናለሁ፣ እግዚአብሔር ይስጥልኝ ማለት አለባቸው። ወገኖቼ እማታመሰግኑ ከሆነ በቀጣይ አትቀበሉ። ማመስገን እኮ ቀብድም ነው፣ ለቀጣይም ይደረጋል ማለት እኮ ነው። ማመስገን የተሰጠኝን ነገር ተቀብየዋለሁ ማለትም እኮ ነው። ተቀብየዋለሁ ማለት ነው። ውለታ አዋቂነት። ሰዎች የፒያሳ መንገድ በዚህ ጋር ነው ካሉ ውለታ ነው። ይሄንንም ማመስገን ይገባናል። አዎ ወጣቶች ውለታ አዋቂነት ሊኖራቸው ይገባል። ሶስተኛው ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት ወገኖቼ የጥበብ መጀመሪያ ነው ተብሏል። የጥበብ ጉልላትም ነው ልንለው እንችላለን። የጥበብ ቁንጮ ነው ልንለው እንችላለን። የጥበብ በኩር ነው ልንለው እንችላለን። አቻ ከሌላቸው ነገሮች አንዱ ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ከትምህርት ቤት ይውጣ ተባለ፣ ወጣ። እንዲህ ያለ ትውልድ ነው የተፈጠረው። ከየመስሪያ ቤቱ ወጣ። ወገኖቼ ግራ እጅ እያወጣን እናሸንፋለን አልን። ይኸው ግራ ገብቶን ቀረን። ፈሪሃ እግዚአብሔር በጣም ወሳኝ ነው። ለፋብሪካው ፈሪሃ እግዚአብሔር፣ ለትምህርት ቤቱ፣ ለመንደሩ፣ ለቤተሰቡ ፈሪሃ እግዚአብሔር በጣም ወሳኝ ነው። በጣም ወሳኝ ነው። ብዙ ወላጆች ይልቁንም ትንሽ እንደው ቀለም ቀመስነን የሚሉ ብዙ ወላጆች ልጆቻቸውን እግዚአብሔር የለም እያሉ ለማሰልጠን ይሞክራሉ። እግዚአብሔር ከሌለ ልጆቻቸው መጀመሪያ የሚገሉት ወላጆቻቸውን ነው። እግዚአብሔር ካለ ብቻ ነው አባትነትና ልጅነት የሚኖረው። እግዚአብሔር ካለ ብቻ ነው ወዳጅነት የሚኖረው። እግዚአብሔር ካለ ብቻ ነው መከባበር የሚኖረው። ፈሪሃ እግዚአብሔር ትልቅ ልጓም ነው። ወገኖቼ በሰው ተፈጥሮ ውስጥ የተደበቀ እንስሳነት አለ። በሰው ተፈጥሮ ውስጥ የተደበቀ አራዊትነት አለ። እሱን ምንድነው የሚያወጣው ስንል ፈሪሃ እግዚአብሔር ሲለይ ነው። ፈሪሃ እግዚአብሔር ሲለይ ሰው እንስሳ ይሆናል። ፈሪሃ እግዚአብሔር ሲለይ ሰው አውሬ ይሆናል። ፈሪሃ እግዚአብሔር ሰውን ሰው ያደረገው ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ነው። አራተኛ ምክር መስማት ነው። ተግሳጽ ላለፈው ነው፣ ምክር ደግሞ ለሚመጣው ነው። ምክር ማለት የመንገድ ካርታ ነው። ምክር ያለው ሰው አይደናበርም። ምክር ያለው ሰው በጊዜ ይደርሳል። ምክር ያለው ሰው ልበ ሙሉ ነው። የምናውቀውን ነገር እንኳ ሰዎች ሲያረጋግጡልን ልባችን ሙሉ ይሆናል። ምክር ወሳኝ ነው። ምክር የሌለው ሕይወት አይጸናም፣ አይጸናም። ወገኖቼ በሌላ ሀገር ምክር በቢሮ ነው የሚሸጠው። እኛ ሀገር በነፃ ያውም ከእግዚአብሔር ሰዎች ከቤተ ክርስቲያን አባቶች እያገኘን ንቀነዋል። ምክር መስማት። አምስተኛ ወጣቶች የሚያስፈልጋቸው ሕግና ስልጣንን ማክበር ነው። ልብ አድርጉ ወገኖቼ፣ ሁልጊዜም በሰላም የምንኖረው የተሾመን ስናከብር ነው። የተሾመን የሚነካ ብዙ ጊዜ በሰላም አይኖርም። ንጉሥ ማለት የተሾመ ማለት እስከ ጊዜው የተሳለ ሰይፍ ነው። የነካውን ይቆርጣል። ስለዚህ ወጣቶች ሕግንና ስልጣንን ማክበር ይገባቸዋል። እድሜያቸው የሚረዝመው በዚህ ስለሆነ ሕግን ማክበር ይገባል፣ ስልጣንን ማክበር ይገባል። ምክንያቱም ከመንግስታት ጋር ተጣልተን የትም መኖር አንችልም። ለምን ስንል ይህንን ዓለም እግዚአብሔር በውክልና እንዲያስተዳድሩ ሰጥቷቸዋል። ሕግን ማክበር ይገባናል፣ ስልጣንን ማክበር ይገባናል። ብዙ ሰው መንገድ ላይ ያለው እኛም አንዱ ነን ወገኖቼ። እንደው የእግረኛ መሻገሪያ ላይ እንኳን የሚሻገር ሰው እኮ የለም። መሀል አስፋልት ላይ ነው የሚሄደው። ይሄን ሰው እያቆማችሁ ብትጠይቁት ሁለተኛ ዲግሪውን ሰርቷል። ዜብራ የማይለይ ዲግሪ ምን አይነት ዲግሪ ነው ወገኖቼ? ለህይወቱ ጥንቃቄ የማያደርግ ምን አይነት እውቀት ነው? እኛ ኢትዮጵያውያን እልህኝነት አለብን። ከታዘዝን አናደርገው። ህግን ስታከብሩት ያከብራችኋል። ከትራፊክ ህግ ነው የሚጀምረው እግዚአብሔርን መፍራት። ከትራፊክ ህግ ነው የሚጀምረው ሰዋዊ የሆነ ባህሪ። ህግን ማክበር ስልጣንን ማክበር ይገባል። የአእምሮ ጤንነት ተብለው ከሚነገሩ ነገሮች አንዱ መልካም ፍርሃት ነው። ሰው ህግን ሲፈራ፣ ፖሊስን ሲፈራ፣ ህግ አስከባሪዎችን፣ የነገሱ ሰዎችን ሲፈራ አእምሮ ትክክለኛ ነው። አእምሯቸው የተቃወሱ ሰዎች ግን ይህንን ማድረግ አይችሉም። ስለዚህ አንደኛው ፍርሃት የአእምሮ ችግር ነው። አንደኛው አለመፍራት ምንድን ነው? የአእምሮ ችግር ነው። መመጣጠን አለበት። ስድስተኛ ወጣቶች የሚያስፈልጋቸው ራዕይ ነው። ራዕይ ነው። ወጣቶች ሁልጊዜም በሰሙት በሳምንቱ ንግግር የሚመሩ መሆን የለባቸው። በሰሙት በሳምንቱ ጥቅስ የሚመሩ መሆን የለባቸውም። ወጣቶች በሰሙት በሳምንቱ ዝነኛ ነገር መራመድ የለባቸውም። ራዕይ ያስፈልጋል። ራዕይ ያለው ሰው ግራኝና ቀኝ መንገድ ቢገጥመውም አይሄድም። ያየው ጋር ነው የሚደርሰው። ከቤታችሁ ተነስታችሁ እዚህ እስክትደርሱ ብዙ መንገዶች ነበሩ። በመንገዶች ሁሉ ግን አይኬድም። ባየነው ነው የምንሄደው። ከቤታችሁ ሳትነሱ መድረሻችሁን አይታችኋል። መድረሻችሁን ባታዩ አትደርሱም፣ ትንቀዋለሉ ነበረ። ራዕይ ማለት መድረሻ ነው። መድረሻ ነው። መንገዶች ሁሉ አያደርሱም። አንድ አባባል፣ የጥንት አባባል፣ መንገዶች ሁሉ ወደ ሮም ያመራሉ የሚል፣ በተቃራኒውም አለ ደግሞ መንገዶች ሁሉ ወደ ሮም አያመሩም የሚል። ራዕይ ያስፈልጋል። ሰባተኛ ትዕግስት ያስፈልጋል። ትዕግስት ያስፈልጋል። ትዕግስት የዚህን ዓለም ፈተና ተግዳሮት የምናሸንፍበት ትልቅ መሳሪያ ነው። ወገኖቼ የጦር ኃይል ከሚኖረን የትዕግስት ኃይል ቢኖረን ይሻላል። ምክንያቱም የጦር ኃይል ያለው ሰው በሚበልጠው ጦር ይሸነፋል። ሰሞኑን እንሰማለን አይደለ? አሜሪካና ኢራን ሲፎካከሩ ያኛው ምነካለው እስቲ እንኩኝ ደግሞ የሚል ሲል ያኛው ግን ውጤቱ የሚበልጠው መሳሪያና ቆራጥነት ያለው ያሸንፋል። ትዕግስት ግን መተኪያ የለው። ትዕግስተኛ አይሸነፍም። ነገ የኛ የምትሆነው በትዕግስት ብቻ ነው። ወገኖች የማትታገሱት ነገር እኮ የለም። የማትታገሱት ካልታገሳችሁ የትራፊክ መብራትም ያናድዳችኋል። አረንጓዴ እስኪበራ ያበሳጫችኋል። የታክሲ ወረፋም ያበሳጫችኋል። ካልታገሳችሁ የማያናድድ ነገር የለም። ገና እቤታችሁ ስትገቡ አንኳኩታችሁ ቶሎ ካልተከፈተም ትበሳጫላችሁ። እራት ቶሎ ካልቀረበም ትበሳጫላችሁ። ትዕግስት ያጣ ሰው ከሰው ጨርሶ መጨረሻ ከራሱ ይለያያል። ምልምል ዛፍ የሚያደርገን ትዕግስት ማጣት ነው። ትዕግስት የሌለው ሰው ባዶውን ነው የሚቀረው። ትዕግስተኛ መሆን ያስፈልጋል። እማትታገሱት ሰው የለም። እናንተ ሌላ ጋር አቃጣይ ናችሁ።
ሰዎች ደግሞ እናንተ ጋር ሚጥሚጣ ናቸው። ስለዚህ የሚያስፈልገው ነገር መቻቻል ብቻ ነው፣ ትዕግስት። ይሄንን ሰውዬ ብትሸኙ ያኛውም ቢመጣ የትዕግስትን ዋጋ ያስከፍላል። ትዕግስት፣ ትዕግስት፣ ትልቁ ሀብት ትዕግስት ነው። ሰው መከራዬን አሳልፍልኝ፣ ቀንበሬን ጣልልኝ፣ ሸክሜን አውርድልኝ። ሸክም የሚወርደው እንዴት ነው? ቀንበር የሚሰበረው ጸልዩ፣ ትንቢት ተናገሩ ይላል። ኧረ ትዕግስት ስጠኝ በሉ። ይሄኛው ሸክም ቢወርድ ሌላ ሸክም ይመጣል። ይሄኛው ጥያቄ ሲመለስ ሌላ ጥያቄ። ለነገም የሚጠቅማችሁ ለቀጣይ ፈተና የሚጠቅማችሁ ትዕግስት ነው። ሰው ይሄንን ፈተና አሳልፍ ሳይሆን ትዕግስት ስጠኝ ማለት አለበት። ትዕግስት ስጠኝ አባጠቅል የሆነ ልመና ነው። ስምንተኛ ወጣቶች ፈጠራ ያስፈልጋቸዋል። ወጣቶች ምን ያስፈልጋቸዋል? ፈጠራ ያስፈልጋቸዋል። እግዚአብሔር አምላክ ወደዚህ ዓለም ሲያመጣን የሚቀበል እጅ ብቻ ሳይሆን የሚሰጥ እጅም አድርጎ ነው የፈጠረን። ስለዚህ የምናበረክተው ነገር አለ። እግዚአብሔር የሰጠን ነገር አለ። ፈጠራዎችን ወጣቶች ሁል ጊዜ ሁል ጊዜ መሞከር አለባቸው። ይህንን ካየን የወጣቶችን ፈተናም አሁንም አለፍ አለፍ እያልን እናያለን። 10 ነገሮችን እንጠቅሳለን። የመጀመሪያው የወጣቶች ፈተና ሱስ ነው። የወጣቶች ፈተና ምንድን ነው? ሱስ ነው። ይሄ ዛሬ የወጣቶች ብቻ አይደለም፣ የመላው ዓለም ፈተና የሆነ ይመስላል አይደለ? የመላው ዓለም ፈተና የሆነ ነው የሚመስለው። በብዙ ሀገሮች ላይ እኮ ስራ ይቆማል። ሱስ በጸናባቸው ከተሞች ላይ ስራ የለም። ከሰዓት በኋላ የምታገኙት የለም የለም። ሱስ ምንድን ነው? ምንድን ነው? እንደ ሁለት ፊደል ነው አይደለ? ቃሉን ስናየው ግን ምንድን ነው? መላው ህይወትን የሚያበላሽ ነው። ሱስን ልዩ የሚያደርገው ነገር ምንድን ነው ስንል በረጅም ቆይታ የሚገል መርዝ ነው። ሱሰኛ ሰው ከሱሱ ውጭ ምንም አይታየውም። በአገር ጦርነት ቢነሳ እሱ የሚያስበው ስለ ሱሱ ነው። ወገን ቢያልቅ አሁንም የሚያስበው ስለምኑ ነው? ስለ ሱሱ ነው። ሱስ ማለት ወገኖቼ ሰው ራሱን ችሎ ለመቆም ሲፈራ የሚጠጋው ነገር ነው። የሚጠጋው ነገር ነው። የቢሮ ቀጠሮ ካላቸው በጠዋት ሁለት ልፈው የሚሄዱ ሰዎች አሉ። ምንም እኮ የለም እኮ ያቺ ቢሮ ላይ የተቀመጠችው እኮ አብረን ቀን ላይ እኮ ባስ አብረን የምንጠብቃት ሴት ነች። የምትፈሩት ቀን ላይ የምትፈሩት ፖሊስ እኮ ማታ ላይ አብረን እንጀራ ከሱቅ አብረን ነው የምንገዛው። ሱስ ሰው በራሱ እንዳይቆም ያደርገዋል። ሰዎች ሱስን የሚጠቀሙት ለሚያስፈልገውም ለማያስፈልገውም ፍርሃት ነው። ስለዚህ አንዱ የሱስ ችግር ምንድነው ስንል የመቆም አቅም ለማግኘት ነው። ይሄ ብቻ አይደለም፣ የመርሳት አቅም ለማግኘትም ሰዎች ሱሰኛ ይሆናሉ። ያለፈውን ክፉ ነገር የደረሰብንን ነገር ወገኖቼ በሱስ መርሳት አይቻልም። እንደውም እየተባባሰ ነው የሚመጣው፣ እየተባባሰ ነው የሚመጣው። ቮልስዋገን የሚባል መኪና ታውቃላችሁ? ቶሎ ነው የሚግለው። ስለዚህ በየመንገዱ ጋል ሲል ውሃ እየጨመሩበት ነው። ሱሰኛም እንደዚሁ ነው። ማታ ይጠጣል፣ ጠዋት ደግሞ ሽሮ ፍትፍት፣ ሚሪንዳ ስንቱን ደግፎ የያዘ እያበረዱ ከሰዓት ደግሞ ይገቡበታል እንደገና። የሱስ ህይወት ሳይክል ነው፣ መቆሚያ የለውም፣ መውረጃ የለውም ወገኖቼ። መንገድ ቢሆን ያልቃል፣ ዘመንን ይጨርሳል፣ ጊዜን ይጨርሳል፣ ገንዘብን ይጨርሳል ወገኖቼ። ከዛ ሁሉ በላይ ለእንጀራ ሳይሆን ለሱስ ለማኝ እንድንሆን ያደርገናል። ልምጥምጥ ሰዎች ነው የሚያደርገን። ልምጥምጥ ሰዎች ነው የሚያደርገን። ስለዚህ የወጣቶች አንዱ ፈተና ምንድነው ስንል ሱስ ነው። ዛሬ ያሉት የዓለም መሪዎች ሬሳ የመግዛት ፕሮግራም ነው ያላቸው። ወጣቱን በሱስ ገለው፣ በአንዳንድ ሀገር እንደውም ሱሱን የሚያቀርቡት የህግ አካላት ናቸው። ትውልዱን ገለው ለመግዛት የሚፈልጉ ናቸው። ለምን? በሱስ የተያዘ ሰው እነሱን ማየት አይችልም።
ምክንያቱም ሱሰኛ ሰው ስለ መንግስት አያስብም። የእሱ መንግስት ሱሱ ነው። አዎ የወጣቶች ፈተና ነው። ሁለተኛው የወጣቶች ፈተና ዝሙት ነው። ዝሙት ነው። የሰውን ክብር ከሚጎዱ ነገሮች አንዱ ዝሙት ነው። ዝሙት የተቀደሰውን የትዳር ሕይወት የሚጎዳ አንድነትን የሚያፈርስ ነው። አንድ ቃል ልንገራችሁ ወገኖቼ፣ ኃጢአት ወደው ካልተውት አይጠገብም። ኃጢአት ወደው ካልተውት አይጠገብም። የኃጢአት መቆሚያው ንስሐ ብቻ ነው። ጠግቤ ተወዋለሁ፣ አይቼ ተወዋለሁ እንዳትሉ፣ ኃጢአት ግዛት ነው፣ ግዛት ነው። የአንድ ሀገር ግዛትን አይቼ እመለሳለሁ ብላችሁ ብትጥሱ እስር ቤት ነው የምትገቡት። ግዛት ጥሶ መመለስ የለም። እንደ መጣሱ አይቀልም መመለሱ። ዝሙት ግዛት ነው፣ የኃጢአት ግዛት ነው። በጣም መጠንቀቅ ያስፈልጋል። ይልቁንም መጽሐፉ እንደሚነግረን ሁልጊዜም ወንድና ሴት አንድ የሚሆኑት በዝሙት ነው። አንድ መሆን ማለት ምን ማለት ነው ስንል እርግማንም ካለ አብሮ ይካፈላሉ፣ አጋንንትም ካለ አብሮ ይካፈላሉ። እንደዛ ነው የሚሆነው። ብዙዎች በዚህ አጋንንት ሳይቀር ይቆራኛቸዋል። ብዙዎች በዚህ እርግማን ሳይቀር ይቆራኛቸዋል። መጽሐፉ እኮ በግልጽ ነው ያስቀመጠው። ከጋለሞታ ጋር የሚተኛ አንድ ስጋ እንደሆኑ አታውቁምን? አንድ ከሆኑ አንድ የሆነ ዕዳ አብሮ ይካፈላል። አንድ መሆን ዕዳውንም በረከቱንም አብሮ መካፈል ነው። ስለዚህ እርግማኑን ካለ አብሮ ይካፈላል። አጋንንትም ካለ አብሮ ይካፈላል። እንደው ደርሰን የምንመጣበት ጊዜያዊ ደስታ እንዳይመስላችሁ፣ ግዛት ነው፣ ግዛት ነው። ዘመናዊነት የወጣቶች ፈተና ሌላው ዘመናዊነት። ዘመናዊነት ምንድን ነው ፈተናው? ብዙ ወጣቶች ስለ ጨርቅ ነው የሚጨነቁት፣ ስለ ትምህርት አያስቡም። ብዙ ወጣቶች ስለ አለባበስ እንጂ ወገኖቼ ሀገርን ስለመለወጥ አያስቡም፣ አያስቡም። ሌላው ሀገር የሰለጠኑት ወገኖቼ ከልብስ አልፈዋል፣ ከመብል አልፈዋል። እኛ ገና ነን ወገኖቼ፣ ገና ነን። እንደው ምንም ቢያምረን ሁለት አንድ አይነት ጫማ አንገዛም፣ አናደርገውም ወገኖቼ። የተለዋወጠ ነገር አዳዲስ ነገር ነው የምንፈልገው አይደለም። ዘመናዊነት ሰውን እርቃኑን ያስቀረ። የዚህ የምዕራባውያን ባህል ምን መሰላችሁ? ሰውን ሕፃን አድርጎ ማቅለል ነው። ምግቡ የሚጣፍጥ ስኳር የበዛበት ነው፣ የሕፃን ነው። ልብሱ አጭር ነው። ሴቶቹ ሲጎቱት ይውላሉ። ምን ያርጋቸው? ጨርቁ እኮ የአቅሙን ያህል ደርሷል። የተቆረጠውን ያህል እያገለገለ ነው። እንደው ይሁኝ ካለ ማለት በስተቀር እንዲህ ሲጎትቱ መዋል፣ ወንዱ እንዲህ ሲጎትት መዋል። ዘመናዊነት መራቆት፣ ክብር ማጣት ወገኖቼ በጣም ማሰብ ይገባናል። በጣም ማሰብ ይገባል። ልብስ የምንለው ነገር የራቁት መሸፈኛ ብቻ አይደለም፣ የቅርጽ መሸፈኛም ነው፣ መሸፈኛም ነው። ዘመናዊነት። ሌላው ስሜታዊነት፣ ስሜታ የወጣቶች ፈተና ነው። ሰው እብደት የምንለው ነገር የአእምሮ በሽታን አይደለም ወገኖቼ። እብደት ከባህሪ ጋር የተያያዘ ነው። ከጠባይ ጋር አበድ አበድ የሚያደርጋቸው ሰዎች አሉ። የመጀመሪያው በእውቀት የሚያብዱ ሰዎች አሉ። በእውቀት የሚያብድ ሰው ምን ማለት ነው ስንል በዚህ ሳምንት አንድ መጽሐፍ ካነበበ እኔ ማለት ይሄ ነኝ፣ አቋም ይሄ ነው ይላል። ዘግይቶ ማንበብ የጀመረ ሰው የሚያነበው በሙሉ ይወስደዋል፣ አይቋቋምም። በአንድ ሳምንት አዲስ ሃይማኖት ይፈጥራል። በአዲስ ሳምንት ደግሞ አዲስ ፍልስፍና ያስተጋባል። ያነበቡት ሁሉ አይኖርም። ባነበብነው ነገር መሰረት የምንመሰርት ከሆነ መቼ ልናንጽ ነው? መቼ ነው ጉልላቱ የሚደመደመው? በአይምሮ የሚያብዱ ሰዎች አሉ። በስሜት ደግሞ የሚያብዱ ሰዎች አሉ። አሁን ቱግ ይላሉ፣ አሁን ይበርዳሉ፣ አሁን እሳት ይሆናሉ፣ አሁን በረዶ ይሆናሉ። ምንም መጨበጫ የሌላቸው የኢየሩሳሌም ነፋስ 12 ነው ይባላል። ጠባያቸው 12 የሆኑ ሰዎች አሉ። በጣም አስቸጋሪ ነው።
ብዙ ጊዜ ወጣቶች ናቸው። በፈቃድ ደግሞ የሚያብዱ ሰዎች ደግሞ አሉ። እውነት ከተናገርኩኝ ሁሉም ይጠላኛል፣ ስለዚህ አብጄ ልናገር የሚሉም አሉ። በፈቃድ ደግሞ የሚያብዱም አሉ። ብቻ ስሜት እብደት ነው፣ እብደት ነው ወገኖቼ። ስንቴ ነው የምናብደው ስንል ስሜታዊ በሆንበት መጠን ነው። አምስተኛ ብልጠት የወጣቶች ፈተና ነው ወገኖች፣ የወጣቶች ፈተና ነው። ብዙ ወጣቶች በዚህ ነገር እየተያዙ ይመስላል። የብልጠት ችግሩ ምን መሰላችሁ? ብልጠቱን ሁሉም ሰው ያውቀውና መጨረሻ ላይ ሞኝነት ይሆናል። እንደሷ ደግሞ እኮ አጉል ብልጥ ልሁን ትላለች፣ እሱ ደግሞ አጉል ብልጥ ልሁን፣ ሕፃኑ ሳይቀር እኮ ነው የሚለው። ሁሉ ካወቀው ብልጠቱ ምን ይሆናል? ሞኝነት ይሆናል። ገራምነት ጥሩ ነው። ገራምነት ጥሩ ነው ወገኖቼ። ሁል ጊዜ የምትሰጡ መሆን አለባችሁ። ከእውቀት የምትሰጡ፣ ከምክር የምትሰጡ፣ ከፍቅር የምትሰጡ መሆን አለባችሁ። ጠባቂ ብቻ ከሆናችሁ ሞኝ ትሆናላችሁ። ስድስተኛ ዓለም ጠባብ መሆኗን አለማወቅ። እዚህ ጋር አፍርሰው እዛ ጋር ለመኖር የሚፈልጉ አሉ። ዓለም ግን ምንድን ነው? ጠባብ ነው። ስማችን ቀድሞ ይሄዳል። ሰባተኛ ትልቁ ሀብት ስነ ምግባር መሆኑን አለመረዳት። ይሄ የወጣቶች ፈተና ነው። ትልቁ ሀብት አፄ ቴዎድሮስ የሰው ሀገሩ ምግባሩ ነው ብለዋል። የሰው ሀገሩ ምግባሩ ነው። ስምንተኛ ወንጀል። ብዙ ወጣቶች አንዱ ፈተናቸው ምንድን ነው? ወንጀል። በወንጀል ውስጥ ይዘፈቃሉ። አቋራጭ መንገድ ዘጠነኛ፣ ቀጥ ያለው መንገድ ይርቅባቸውና በአቋራጭ ይሄዳሉ። ነገር ግን አቋራጭ መንገድ የእድሜም አቋራጭ ሊሆን ይችላል። በጣም ጥንቃቄ ያስፈልጋል። አስረኛ ኢአማኒነት፣ እግዚአብሔር የለሽነት። ይሄ በጣም በብዙ ወጣቶች ላይ የሚታይ ፈተና ነው፣ ፈተና ነው። በቤተ ክርስቲያን እንኳ እግዚአብሔር እንዳለ ሆነው የማይኖሩ ሰዎች አሉ። ስለዚህ አፋቸው አለ ቢልም ልባቸው የለም ነው የሚለው ማለት ነው። እግዚአብሔር አለ ብሎ የሚኖር ሰው ጎንበስ ይላል። መፍትሄው ሰባት ነገር እንጠቅሳለን። እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ መፍትሄው። ብዙ አንዘልቅም ወደ ውስጥ። ሁለተኛ በእረኝነት ስር ማደር፣ በአባቶች ምክር፣ በአገልጋዮች ምክር ስር ማደር ያስፈልጋል። ሶስተኛ የእድገትን ሕግ ማክበር። ሁሉም ነገር እድገት አለው ወገኖቼ። በአንድ አዳር የሚሆን ምንም ነገር የለም፣ ምንም ነገር የለም። ሰኞ ተወለድኩ የሚል ታሪኬ ባጭሩ የሚባል ነበረ። ሐሙስ ያከትማል። ሰኞ ተወልዶ ማክሰኞ ካደገ ሮብ ስራ ከያዘ ሐሙስ ይሞታል። የእድገት ሕግ መከበር አለበት። ህይወት እኮ ረጅም ሩጫ ነች። ብዙዎች 1000 ሜትር አድርገዋታል ህይወትን። ህይወት በጣም ብዙ ሺህ ኪሎ ሜትሮች የምታስጉ እያረፍን ጭምር ነው የምንጓዘው። በአንዴ ፉት አድርገን የምንጨርሳት አይደለችም ወገኖቼ። እያረፍን እንደ ሻዩ እያረፍን እያረፍን እንደ ቡናው የምንጠጣት ነች እንጂ ጭልጥ የምናደርጋት አይደለችም። የእድገት ህግ ያስፈልጋል። ዛሬ ደሞዝ ከ10 ብር ከጀመረ ነገ 20 ብር ይሆናል፣ ነገ 30 ብር ይሆናል። የሚጥመውም ወገኖቼ አንድን ነገር ፈልጋችሁ ፈልጋችሁ ዋጋ ከፍላችሁ ስታገኙት ነው። በቀላሉ የተገኘ ነገር ተስፋ ያስቆርጣል። አራተኛ ጊዜያዊ ደስታን መናቅ ለወጣቶች ትልቅ መፍትሄ ነው። አምስተኛ የእምነት አባቶች ችግርን የፈቱበትን መንገድ ማጥናት። የእምነት አባቶች ችግርን የፈቱበትን መንገድ ማጥናት። የቀደሙት አባቶች ይሄንን ፈተና እንዴት ነው ያለፉት? ማጥናት ያስፈልጋል። ወደፊት የሚጓዝ ሰው የሚመጡትን መጠየቅ አለበት ይባላል። ስለዚህ መንገዱን ለማወቅ የሚመለሱትን መጠየቅ ያስፈልጋል። ስድስተኛ መሰረቱን ጤናማ ማድረግ። መሰረቱን ጤናማ ማድረግ። አለባብሰው ቢያርሱ በአረም ይመለሱ ይባላል።
መሰረታችንን ጤናማ ማድረግ አለብን። ጤናማ ማድረግ አለብን። እውነተኛ የትምህርት መረጃ እንዲፈተሽ ሲባል ትሰማላችሁ አይደለ እንዴ? በ50 ዓመትና በ60 ዓመት ላይ ይሄ ችግር ከመጣ ችግሩ በወጣትነት ላይ መሰረቱን ጥሩ አለማድረግ ነው፣ አለማድረግ ነው። ወገኖቼ ለመማር አይረፍድም። ሰው እንደውም እስኪሞት መማር አለበት። ከትምህርት ነፃ ከሆነ አረም ይወረዋል። ሁሌ መማር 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 አለበት። መሰረትን ጤናማ ማድረግ ያስፈልጋል። የሀብታችን መሰረቱ ጤናማ መሆን አለበት። አለበዚያ ታጥበን ለመብላት ስንቀርብ ችግር ይመጣል። መሰረቱ ጤናማ መሆን አለበት ወገኖች። ማታውን የሚያበላሸው ጠዋቱ ነው። ማታውን የሚያበላሸው ጠዋቱ ነው። ስለዚህ መሰረታችን ጤናማ መሆን አለበት። ጤናማ ነገሮች ጊዜ ይፈጃሉ። ጥቂት ናቸው፣ ግን ጤና ናቸው። ጤናማ ነገሮች ምን ጊዜ ይፈጃሉ። እነኚህ ተፈጥሯዊ የሆኑ ምግቦች ጊዜ ይፈጃሉ አይደለ? በጣም ደግሞ ምንድን ናቸው? ትንሽ ናቸው፣ ግን ጤና ይሰጣሉ፣ እድሜ ይሰጣሉ። እነኚህ ቶሎ ቶሎ የሚደርሱ ምግቦች ደግሞ ሰውየውን እንደዛ ነው የሚያጣደፉት ወደ መቃብር። ቶሎ ቶሎ የሚደርሱ ብዙ ናቸው። ቶሎ ነው የሚደርሱት። የ20 ቀን ዶሮ ነው የምትበሉት፣ ግን እንደ ዶሮ ያጣድፋል። መሰረቱ ጤናማ መሆን አለበት። ሰባተኛ ማበረታታትና መንገዱን ማሳየት ያስፈልጋል። ወጣቶችን ብዙ ጊዜ መውቀስ እንደው የሽምግልና ወግ ከመሰለን ስህተት ነው፣ ስህተት ነው። እንደውም ያላስተማሩት አይገሰጽም፣ አይገሰጽም። በግሳጼ አይጀመርም። የሚጀመረው በምንድን ነው? በትምህርት ነው። ያስተማረ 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 ኋላ ላይ ምን ይላል? ይገስጻል። ማስተማሩ ውጤታማ አልሆን ሲል ሰዎች በአንድ ጆሮ እየሰሙ በአንዱ ሲያፈሱ ይገስጻል። ያላስተማረ ግን አይገስጽም። ስለዚህ በእድሜ የበረቱት የሚያንሱትን ማበርታት አለባቸው። ለእውነቱ ካየን ወገኖች ዛሬ ሀገራችን ኢትዮጵያ፣ ዛሬ ወላጆቻችን፣ ዛሬ የምናየው ሁሉ በልቶ የሚያድረው በባዕድ ሀገር በሚንከራተቱ ወጣቶች ነው፣ ወጣቶች ነው። ኢትዮጵያ በሕይወት እንድትኖር፣ ወላጆች በሕይወት እንዲኖሩ በየሰው ሀገር የተንከራተቱ ዋጋ የሚከፍሉ ወጣቶች አሉ። የሚወቀሱ እንዳሉ ሁሉ የሚመሰገኑም አሉ ወገኖች፣ የሚመሰገኑ አሉ። እንደውም ካለፈው ዘመን ይልቅ በዚህ ዘመን ነው ሰው በልጅ የተካሰው። ያለፉትማ ይወልዳሉ፣ ይሄኛውን ቆርሰ መሬት ውሰድ ይላሉ። ያኛውን ቤት ደግሞ አግብተ ተቀመጥበት ይላሉ። ልጁ ደግሞ ሲወለድ ደግሞ ወተቱ አለ ከዚህ ይጠጣል ይላሉ። አይጦሩም። የአሁን ወላጅ ግን የተጦረ ነው ያለው። በልጅ የተባረከው የአሁን ወጣት ነው። የቀድሞ ይወልዳል፣ እንደገና ደግሞ ያወርሳል። አሁን ያለው ወጣትን ስናየው ለወላጆቹ ሙት ነው፣ ሙት ነው። ሁሉም ጥሩ ሊሆን ግን አይችልም። አንዳንድ አስራት ደግሞ ዲያብሎስም ይወስዳል። አንዳንድ ቀንዳም ደግሞ ወደሚሄድ ደግሞ አለ። ባሉት መደነቅ አለብን። በተባረኩት ማመስገን አለብን። ማበረታታት አለብን። በእውነት በሰው ሀገር ላይ የተንከራተቱ እንቅልፍ ሳያምራቸው ስጋዊ ደስታ ሳያምራቸው ወላጆቼን ቀን አውጥቼላቸው እናቴን ትኩስ እንጀራ አብልቼ የሚሉ ወጣቶች የተባረኩ ይሁኑ። ብዙ እንደዚህ የሚያስቡ ዋጋ የከፈሉ ወጣቶች ኢትዮጵያ አሏት። ስለነዚህ ማመስገን አለብን። ደግሞ ማበረታታትና መንገዱን ማሳየት አለብን። ባለፉት ሳምንታቶች፣ ባለፉት 9 ሳምንታቶች ስለ ወጣቶች የተማርነውን ትምህርት ፈጽመናል። እግዚአብሔር አምላክ ከተማርነው ትምህርት ሁሉ ጸጋ በረከትን ያድለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠን ጊዜ፣ ስለ በጎ በረከት ምስጋና በሰማይ ምስጋና በምድር ላንተ ይሁን። እንደ ቸርነት ደግሞ ለወጣቶች ስላለ እቅድ ዓላማ ሁሉ እናመሰግንሃለን።
እንደ ቸርነትህ የሀገራችንን ወጣቶች የዓለምን ወጣቶች ሁሉ በመባረክህ ባርክልን። የሚመሩ፣ መንገድ የሚያሳዩ፣ የሚራሩ መምህራንን፣ አባቶችን፣ ነገስታትን አስነሳልን። ስለ ሁሉም እናመሰግንሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።